ልናስደምጣችሁ ይዘናል። ወደ ቀዳሚ ጉዳያችን ስናልፍ ሊካሄድ ከ2 ወር ያነሰ ጊዜ ለቀረው ሀገራዊ ምርጫ የፖለቲካ ፓርቲዎች ቅስቀሳ እንዲያደርጉ የተሰጣቸውን የመገናኛ ብዙኃን ነጻ የአየር ጊዜ በአግባቡ እየተጠቀሙበት እንዳልሆነ አስተያየታቸውን ለዶይቼ ቬለ የሰጡ አንዳንድ የመገናኛ ብዙኃን ገልጸዋል። ፓርቲዎቹ መልእክቶቻቸውን በአግባቡ ማምጣት ባለመቻላቸው የተፈቀደላቸው የአየር ሰዓት ለብክነት መዳረጉንም እነዚሁ የመገናኛ ብዙኃን አስታውቀዋል። አስተያየታቸውን ያካፈሉን የፖለቲካ ፓርቲዎች በበኩላቸው የተፈቀደላቸው የአየር ሰዓት በቂ አለመሆኑን ገልጸዋል። የአዲስ አበባ ወኪላችን ሰለሞን ሙጬ ተከታዩን ዘገባ ልኮልናል።
የኢትዮጵያ ብሔራዊ ምርጫ ቦርድና የኢትዮጵያ ብሮድካስት ባለስልጣን መጋቢት 29 ቀን የፖለቲካ ፓርቲዎች መገናኛ ብዙሃን አጠቃቀምና ድልድልን ካወጡ ወዲህ የፖለቲካ ፓርቲዎቹ የተሰጣቸውን የአየር ሰዓት ካለፈው ሐሙስ ዕለት ጀምሮ እየተጠቀሙበት ነው። ይህንን ነፃ የአየር ሰዓት ፓርቲዎቹ ምን ያህል እየተጠቀሙበት እንደሆን የተወሰኑ መገናኛ ብዙሃንና የፖለቲካ ፓርቲዎችን ጠይቀናል። የተወሰነ የጥራት ችግር ያለባቸው፣ በጊዜ መልእክታቸውን ይዘው የማይመጡ ፓርቲዎችም እንዳሉ የገለጹት የዋልታ ሚዲያና ኮሚኒኬሽን ኮርፖሬሽን የዜና ዋና አዘጋጅና የምርጫ ዴስክ አስተባባሪ አቶ በኃይሉ ጌታቸው እስካሁን በእነሱ በኩል ያለውን ሂደት ነግረውናል።
እኛ ጋር የተመደቡ የፖለቲካ ፓርቲዎች በተያዘላቸው ጊዜ ፕሮግራሞቻቸውን ማስታወቅ፣ ምርጫ ቅስቀሳ በማድረግ ላይ የሚገኙት ግን ዞሮ ዞሮ የተወሰኑ ውስንነቶችም አሉ። ምንም እንኳን የመጀመሪያ የምርጫ ዘመቻቸውን እያደረጉ ቢሆንም፣ እንቅስቃሴያቸውን፣ ፕሮግራሞቻቸውን እያስተዋወቁ ቢሆንም የተወሰኑ ውስንነቶች አሉባቸው። ለምሳሌ በሕግ ከተቀመጠው ከ48 ሰዓት ዘግይቶ የማድረስ ነገር አለ። አንዳንዶቹ ደግሞ የጥራት ችግር ያለባቸው አሉ። እንደኛ እንግዲህ የመጀመሪያ ጊዜ ስለሆነ በሁለተኛ ጊዜ በዚህ መልኩ ላንደግፍ እንችላለን። ለዲሞክራሲያዊ ስርዓቱ ግንባታ ሲባል የተለያዩ ድጋፎች እናደርግላቸው። ለምሳሌ በራሳችን በዋልታ ሚዲያና ኮሚኒኬሽን ኮርፖሬት ፕሮዳክሽን ጭምር ድጋፍ የምናደርግላቸው ፖለቲካ ፓርቲዎች አሉ። በአብዛኞቹ ፓርቲዎች እኛ ላይ የመጡት 15 ደቂቃውን በአግባቡ ያለመጠቀም ችግር አንዱ ነው። ለምሳሌ 9 ደቂቃ የሚያመጡ አሉ፣ 10 ደቂቃ የሚያመጡ አሉ። ግን አሁን የምንመክረው 15ቱን ደቂቃ በአግባቡ ተጠቅመው ቅስቀሳ እንዲያደርጉ ነው።
ለዚህ የፖለቲካ ፓርቲዎች የአየር ሰዓት ድልድል 57 መገናኛ ብዙሃን ተሳትፈዋል። የኢትዮ ኤፍኤም 107.8 ስራ አስኪያጅ አቶ ወሰኔልህ ጥላሁን በእነሱ በኩል ያለው መስተንግዶ ምን እንደሚመስል ጠይቀናቸው ነግረውናል።
ዓርብ ዕለት ማንም አልተጠቀምም። ሰኞ ሁለት ፓርቲዎች ተጠቅመዋል። ዛሬ አንድ ፓርቲ ተጠቅመዋል። ብሮድካስት ባለስልጣን 30 ደቂቃ ነው የመደበው፣ በቃ ሰኞ እስከ ዓርብ ድረስ ማለት ነው። እና አሁን የመጀመሪያዎቹ ቀናት ላይ ስለሆነ ያለው በ3 ቀን ውስጥ almost ወደ 50% የሚሆነውን ተጠቅሟል። ይዘቱ የተቀዳው ነገር አስቀድሞ መምጣትና መደመጥ አለበት። Live አይደለም የሚቀሰቅሱት። በዛ ሰዓት ካልመጡ በመመሪያው ውስጥ በግልጽ ተቀምጧል። ሚዲያው እንደሚፈልገው ፕሮግራም መጠቀም ይችላል። ፓርቲው ካልመጡ እኛ facilitate ካረግን፣ ቦታውን አየሩን እስካዘጋጀን ድረስ፣ ፕሮግራም ሰርዘንም ጭምር ነው ያመቻቸው። ስለዚህ እዚህ step ድረስ እኛ ዝግጁ ከሆንን የተሰጣቸውን መጥተው መጠቀም ግን የእነሱ ፋንታ ነው በሚል ሄደን ሰዓታችሁን ሸፍኑ ምናምን ወደሚል አንሄድም።
ከደወልንላቸው የፖለቲካ ፓርቲዎች መካከል ባልደራስ ለእውነተኛ ዲሞክራሲ አንደኛው ነው። የህዝብ ግንኙነት ኃላፊው ዶክተር በቃሉ አጥናፉ ተከታዩም ብለዋል።
ብሔራዊ አገልግሎቱ ቲቪ ነበር እኛ የምንፈልገው፣ ምክንያቱም ተደራሽ ሆኖ እሱ ነበር። በጣም ባልደራስ በመንግስት ከፍተኛ የሆነ ተጽዕኖ ስር ነው ያለው ፓርቲ ነው። መንግስት ለሚያደርገው አጠቃላይ በማናቸውም ነገር ላይ ደስተኛ አይደለንም፣ ግን እንደዚህ ብለን አላፈገፈግንም። አሁንም የያዝነውን ይዘን ቀሪዎችን ደግሞ በግላችን ራሳችን ለማስተዋወቅ ከፍተኛ ጥረት እያደረግን ነው።
ለፖለቲካ ፓርቲዎቹ የምርጫ ቅስቀሳ ሰባት ጋዜጦች፣ 21 የሬዲዮ ጣቢያዎችና 29 የቴሌቪዥን ጣቢያዎች ግልጋሎት ይሰጣሉ። የእናት ፓርቲ የአደረጃጀት ዘርፍ ኃላፊ የሆኑትን አቶ ኪሮስ አጥናፉንም በጉዳዩ ላይ ጠይቀናቸዋል።
የተሰጡን የአየር ሰዓቶች አሉ፣ ከተለያዩ ሚዲያዎች ጋር ማለት ነው። ለማስተዋወቅ የተሰጠን ደቂቃዎች እጅግ በጣም አናሳዎች ናቸው። የአንድ ፓርቲ ከመሰረተበት አንስቶ እስካሁን እስካለበትና ለህዝቡ ይዞት የቀረበው አማራጭ ፖሊሲዎችን ለማስተዋወቅ በ13 ደቂቃ ውስጥ እንዴት አድርገን ይህን ሁሉ ነገር መግለጽ እንችል? ስለዚህ ይሄ በራሱ ጤናማ አይደለም። ይሄ መለስ ብሎ መቃኘት መታየት አለበት የሚል እምነት ነው ያለው። ይህ አሳሪ ህግ መስተካከል አለበት የሚል እምነት አለ።
የፖለቲካ ፓርቲዎቹ በየዕለቱ በተለያየ መገናኛ ብዙኃን የተሰጣቸውን ነጻ የ15 ደቂቃ የአየር ሰዓት ድልድል እስከ ግንቦት 23 ቀን 2013 ዓ.ም ድረስ እየተጠቀሙ ይቀጥላሉ። ለDW ለተጠናቀረው ዘገባ ሰለሞን ሙጬ ነኝ ከአዲስ አበባም።
በኦሮሚያ ክልል በጉጂ ዞን በተለያዩ የጸጥታ ስጋቶች ተጠርጥረው የታሰሩ የመንግስት ሰራተኞችና ወጣቶች ዛሬ ለስምንተኛ ቀን ፍርድ ቤት አለመቅረባቸውን ቤተሰቦቻቸው ለዶይቼ ቬለ ተናግረዋል። አስተያየታቸውን የሰጡን የታሳሪዎቹ ቤተሰቦች የመንግስት ባለስልጣናትን ሲጠይቁ ከታጣቂው የኦነግ ሸኔ ጋር ግንኙነት አላቸው በሚል መጠርጠራቸውን እንደሚገልጹላቸው ይናገራሉ። ነገር ግን ታሳሪዎቹ ከዚህ ቀደም የምስራቅ ቦረና የዞን ጥያቄን አነሳስተዋል በሚል ስጋት ሳይታሰሩ እንዳልቀረ ነው የተነገረው። ዶይቼ ቬለ በጉዳዩ ላይ የዞኑን አስተዳደር እንዲሁም የጸጥታ ኃላፊዎችን አስተያየት ለማካተት በተደጋጋሚ ያደረገው ሙከራ የባለስልጣናቱ ስልክ ባለመነሳቱ ሳይሳካ ቀርቷል። ስዩም ጌቱ ተከታዩን ዘገባ ከአዲስ አበባ አድርሶናል።
በጉጂ ዞን ነጌሌ ከተማ በጸጥታ ኃይሎች በቁጥጥር ስር ከዋሉ ድፍን አንድ ሳምንት ካስቆጠሩት አራት የመንግስት ሰራተኞች ይገኙበታል ሲሉ አስተያየታቸውን ለዶይቼ ቬለ ያጋሩት የእስረኞች ቤተሰቦች እንደሚሉት ተጠርጣሪዎቹ ከታጣቂው የኦሮሞ ነጻነት ኃይል እነሱ እንደሚሉት ከኦነግ ሸኔ ጋር ግንኙነት ፈጥረዋል በሚል ተጠርጥረው ነው። በዞኑ በነጌሌ ከተማ ዙሪያ የሊበን ወረዳ የፋይናንስ ጽሕፈት ቤት ኃላፊ ካና ሰሩ በቁጥጥር ስር ከሚገኙት የመንግስት ባለስልጣናት መሆናቸውን ወንድማቸው ቦሮሬ ሰሩ ነግረውናል። በቅርብ ጊዜ የታሰሩት የመንግስት ባለስልጣናት አራት ናቸው። እንደዚህ የህዝብ ጥያቄን ሲያነሱ ለልማትም ሲንቀሳቀሱ የነበሩትን ለምን አሰራችኋቸው ብለን ጠይቀን ከኦነግ ሸኔ ጋር ግንኙነት አላቸው በሚል መጠርጠራቸውን የመለሱልን። እኛም እነሱ ከአስተዳደር ወሰን ጋር ተያይዘው የህዝብ ጥያቄ ማንሳታቸው በዚህ ሊያስጠረጥራቸው እንደማይገባ አስረድተን ተጣርተው ይለቀቃሉ የሚል ምላሽ ተሰጠን። አስተያየት ሰጪዎቹ እንደሚሉት አሁን ባለው የዞን አወቃቀር በጉጂ ዞን ስር የሚተዳደረው ነጌሌ ከተማና በዙሪያው የሚገኘው የሊበን ወረዳ ከጉጂ ዞን ወጥቶ ምስራቅ ቦረና የተሰኘ አዲስ ዞን ተዋቅሮ በዚያ ይተዳደር የሚል ጥያቄ ሲቀርብ ቆይቷል። አሁን በገፍ ታስረዋል የዋላቸው ወጣቶችና የመንግስት ባለስልጣናትም በዚህ ጥያቄ ውስጥ በመሳተፋቸው እንጂ ከታጣቂ ቡድን ጋር ግንኙነት ስላላቸው አይደለም በሚል ተከራክረዋልም።
ዲረሙ ጎዳና እባላለሁ። እኔም ነጌሌ ቦረና ነው የምኖረው። ባለቤቴ ነው የታሰረው። ስሙ ቦርሶ ልፎ ይባላል። መሬት ማኔጅመንት ቢሮ expert ነው እሱ። ምንም ምክንያት የለውም። የታሰረው በምሰራበት መስሪያ ቤት ነው መጥቶ የወሰዱት። እዚህ ከተማ ፖሊስ ጣቢያን የታሰረው። ከተወሰደም ምንም ነገር የተጠየቀ ነገርም የለም። ነገሌ ቦረና ብላችሁ ዞን ጠየቃችሁ የሚባልም ነገር አለ። ነገሌ ቦረና ከተማ ውስጥ እንዴት ዞን ይጠየቃል ተብሎ በዛ የተያያዘ ነገር አለ።
የታሳሪዎቹ ቤተሰቦች እንደሚሉት ዛሬ ስምንተኛ ቀኑን በደፈናው ተጠርጣሪዎች በቁጥጥር ስር የዋሉበት ጊዜ ውስጥ የተጠረጠሩበት ሁነኛ ምክንያትም ሆነ ለምን እስካሁን ለፍርድ ቤት እንዳልቀረቡ እንደማያውቁ ነው የሚገልጹት።
እንኳን ፍርድ ቤት ማን ምንድን ነው ብሎ ተጠየቀም የለም። እንኳን ፍርድ ቤት ለመጠየቅ ለመወሰድ እዛ ራሱ በምን እንደታሰረም አይታወቅም። መጥቶ የጠየቀውም አካል የለም። እኛ የዞን አስተዳዳሪውን ጠይቀነዋል። ምላሻቸው የጸጥታ ቢሮ ነው ያሰረው የዞኑ ነው የሚሉት። ተነጋግረን እንፈታለን ነው የሚሉት። ምንም ነገር እስካሁን የምፈቱት ነገርም የለም፣ የተጠየቁት ነገርም የለም።
ምን ያህል ሰዎች ይሆናሉ በአንድ የታሰሩት?
ብዙ ወጣቶች ናቸው የታሰሩት። ከ30 ይበልጣሉ። በመንግስት ደረጃ ሰራተኛና ካቢኔም አሉ። ከእነሱ ደግሞ አራት ናቸው። እስር ቤቱ ሁለት ነው፣ የወረዳና የከተማ አለ። ግማሽ ወረዳ፣ ግማሹ ደግሞ የከተማ ፖሊስ ጣቢያ ነው የታሰሩት።
ዶችቬሌ ስለ ጉዳዩ ተጨማሪ ማብራሪያ ለመጠየቅ ለጉጂ ዞን ዋና አስተዳዳሪ አቶ ታደለ ኡዶ በተደጋጋሚ ብደውልም ስብሰባ ላይ መሆናቸውን ከዚያም ስልክ ባለመመለስ ምላሹን ሳይሰጡ ቀርተዋል። የዞኑ የጸጥታ ዘርፍ አስተዳዳሪ አቶ ወልዴ ዱጎም ስለ ጉዳዩ እንደማያውቁትና በየደረጃው ካሉ መዋቅራቸው ተረድተው ማብራሪያ እንደሚሰጡን ቃል ቢገቡም መልሰን ስንደውል ስልካቸው አይነሳም። በኦሮሚያ ክልል የጸጥታና አስተዳደር ኃላፊዎች ለማነጋገር ያደረግኩት ጥረትም ለዛሬ አልተሳካም። በቅርቡ በቦረና ዞን የአበሎ ከተማ በተደረገ ሰላማዊ ሰልፍ ነገሌ ቦረና ከተማን ማዕከል ያደረገ የምስራቅ ቦረና ዞን የሚመስረትልን ጥያቄ ቀርቦ እንደነበር ይታወሳል። ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
ዛሬ በአዲስ አበባ ያስቻለው የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ ችሎት ከዛሬ ሚያዝያ 5 ቀን 2013 ዓ.ም ጀምሮ ሊሰማ የነበረው የአቃቤ ሕግ የምስክሮች ቃል ከሳሽ ይግባኝ በመጠየቁ መዝገቡ መታገዱን አሳውቋል። የአቃቤ ሕግ የምስክሮች ቃል እንዲሰማ ከፍተኛ ፍርድ ቤት ከዛሬ ጀምሮ ያሉትን ተከታታይ 3 ቀናት ሰጥቶ የነበረ ቢሆንም አቃቤ ሕግ ምስክሮቼ ለደህንነታቸው ሲባል ከመጋረጃ ጀርባ እንዲደመጡ ያለው ይህንኑ በዛሬ ችሎት ይፋ ያደረገው በከፍተኛ ፍርድ ቤት በነገው ዕለት ጠቅላይ ፍርድ ቤት በሂደቱ ላይ ተከሳሾች በፕላዝማ ቀጥታ ከማረሚያ ቤት ገብተው የቃል ክርክር እንዲያደርጉ ትዕዛዙ መተላለፉንም አሳውቋል። በሌላ በኩል አቶ በቀለ ገርባ በዛሬው ችሎት የኮቪድ-19 ክትባት እንዲሰጣቸው ፍርድ ቤቱ ትዕዛዝ እንዲያስተላልፍላቸው ጠይቀዋል። ለዘገባው በድጋሚ ስዩም ጌቱ።
የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ ችሎት በነ አቶ ጃዋር መሐመድ የክስ መዝገብ ሂደትን በማስመልከት በዋለው ችሎት ከዚህ ቀደም አቃቤ ሕግ ምስክሮቹ ከመጋረጃ ጀርባ ፊታቸው ሳይታይ ስማቸውም ሳይጠቀስ እንዲመሰክሩ ያቀረበውን አቤቱታ ውድቅ አድርገው ከዛሬ ጀምሮ የምስክሮቹን ቃል በግልጽ ችሎት ለማሰማት ቀጠሮ ሰጥቶ የነበረ ቢሆንም ከፌዴራል ጠቅላይ ፍርድ ቤት ለከፍተኛ ፍርድ ቤቱ የተላከ ትዕዛዝ ይህ እንዳይሆን አድርጎታል። ከተከሳሾች ጠበቆች አንዱ የሆኑት አቶ ገመቹ ጉተማ ለዶይቼ ቬለ እንዳሉት ለተከሳሾችና ጠበቆቻቸው ከተሰጡ ትዕዛዞች አንደኛው በነገው ዕለት በጠቅላይ ፍርድ ቤት ስለሚደረገው የቃል ክርክር ነው።
እኔ በከፍተኛ ፍርድ ቤት ቀጠሮ ነበረን። የቀጠሮ ምክንያት የአቃቤ ሕግ ምስክሮችን ለመስማት ነበር። ነገር ግን ችሎት ተጀምሮ ዳኞች እንደተሰየሙ ለዳኞቹ ከፌዴራል ጠቅላይ ፍርድ ቤት ትዕዛዝ መኖሩን ነገሩን። ትዕዛዙ የሚለው አንደኛ አቃቤ ሕግ ባቀረበው ይግባኝ ላይ ጉዳዩ ለቃል ክርክር ለሚያዝያ 6 ቀን 2013 ዓመተ ምህረት መቀጠሩን ለነገ ማለት ነው። ሁለተኛው ክርክሩ የሚካሄደው ፕላዝማ ነው። ማረሚያ ቤት በፕላዝማ እንዲያቀርባቸው የሚል ነው። ሶስተኛው ደግሞ ምስክር ለመስማት በዚህ ከፍተኛ ፍርድ ቤት የተቀጠረው ለጊዜው ታግዷል የሚል ነው።
ከፍተኛ ፍርድ ቤት ከዚህ ቀደም በሰጠው ትዕዛዝ መሰረት ዛሬ የጠቅላይ አቃቤ ሕግ የምስክሮች ቃል መሰማት ይጀምራል ተብሎ ሲጠበቅ አቃቤ ሕግ ለምስክሮች ጥበቃ ባለውና ምስክርነታቸውን ከመጋረጃ ጀርባ እንዲሰጡ የሚለው አቤቱታው ተቀባይነት በማጣቱ ለፌዴራሉ ጠቅላይ ፍርድ ቤት ይግባኝ ብሏል። ይሁንና ነገ በፌዴራል ጠቅላይ ፍርድ ቤት ይደረጋል በተባለው የቃል ክርክር ላይ ተከሳሾች ቅሬታቸውን ማንሳታቸውን ጠበቃው አክለው ተናግረዋል።
ለጠቅላይ ፍርድ ቤቱ እግድ መነሻ ነው እንግዲህ አቃቤ ሕግ ይግባኝ ማቅረቡ ነው። እንደተረዳነውም ባለፈው ቀጠሮ አቃቤ ሕግ ምስክሮቼ ከመጋረጃ ጀርባ ነው መመስከር ያለባቸው፣ ስማቸው አይገለጽም፣ ፊታቸውን መታየት የለበትም በሚል ያቀረበው ማመልከቻ ከፍተኛ ፍርድ ቤቱ ሳይቀበለው ቀርቶ በችሎት ቀርቦ መስክሩ፣ ነገር ግን ስማቸው ሳይገለጽ ብሎ ትዕዛዝ ሰጥቶ ነበረ። አቃቤ ሕግ ይህን ተቃውሞ ነው ይግባኝ ያቀረበው። ይህ የጠቅላይ ፍርድ ቤት የተሰጠው ትዕዛዝ ከከፍተኛ ፍርድ ቤት በችሎት ላይ ከመስማታችን ውጪ ለደንበኞቻችን የጠቅላይ ፍርድ ቤቱ ትዕዛዝ በጠዋቱ ቀጠሮ እንዳልደረሰ ከደንበኞቻችን ተገንዝበናል። ይህን አቤቱታ በተመለከተ አቶ በቀለ ገርባ እኛ በጠቅላይ ፍርድ ቤት በአካል ቀርበን ነው ክርክራችንን ማቅረብ የምንፈልገው። ስለዚህ በፕላዝማ የሚለውን እኛ ችሎት የመቅረብ መብታችንን የሚጋፋ ስለሆነ ቅር ብሎናል በትዕዛዙ የሚል ነው።
በሌላ በኩል ተከሳሾች ከሕክምናና ሌሎች የመብት ጥያቄዎች ጋር የተያያዙት አቤቱታዎችን አንስተው በከፍተኛ ፍርድ ቤቱ ትዕዛዝ ተሰጥቷል።
ቤተሰቦች ያላቸው ተከሳሾች በስልክ ቤተሰቦቻቸውን እንዲገናኙ ፍርድ ቤት ትዕዛዝ ሰጥቶ ነበር። እሱ አልተከበረልንም የሚል አቤቱታ ቀርቦ ነበር። ፍርድ ቤቱም ይሄ የፍርድ ቤት ትዕዛዝ ሊከበር በድጋሚ ትዕዛዝ ሰጥተዋል። ከዚህ በፊት የሰጠነውን ትዕዛዝ ለምን ማረሚያ ቤት ሳያከብር ቀርቦ ያስረዱ የሚል ትዕዛዝ ሰጥቷል። ሕክምናንም በተመለከተ 19ኛ ተከሳሽ ታምራት ሁሴን፣ 12ኛ ተከሳሽ ጋዜጠኛ መለሰ ደሬሳ ማረሚያ ቤት ክሊኒክ ሄጄ ሕክምናው ከነሱ አቅም በላይ መሆኑን ስለገለጹልኝ ወደ ውጭ ወጥቼ እንድታከም ይደረግልኝ የሚለው፣ ፍርድ ቤቱም የማረሚያ ቤቱ ክሊኒክ ከአቅም በላይ መሆኑን የሚገልጸውን ማስረጃ ያቀረበ አስፈላጊውን ትዕዛዝ ሰጥታለን ብለዋል። ሌላው አቶ በቀለ ገርባ ያቀረቡት ነው። ይህም የኮቪድ-19 ክትባት እንዳገኝ ይታዘዝልኝ የሚል ነው። ምክንያቱም ጤና ሚኒስቴር ባወጣው መመዘኛ መሰረት ክትባቱን ማግኘት እችላለሁ። ፍርድ ቤቱም ክትባቱን ያገኘው ዘንድ ይህንን እንዲፈጽም ማረሚያ ቤቱን አዟል። እዛ ቀጥሎ አቶ ጀዋር መሐመድ ጥርሴን አሞኛል፣ የግል ሐኪሜ ማረሚያ ቤት መጥቶ ኦፕራሲዮን ያስፈልጋል ስላለኝ መታከም አለብኝ። ነገር ግን ማረሚያ ቤቱ አልፈቀደልኝም። ጉዳዩ ቆይቷል፣ 2 ሳምንት ይሆናል። ስለዚህ ይታዘዝልኝ ብሎ ጠይቋል አቶ ጀዋር። ፍርድ ቤቱም የግል ሐኪሞት የሰጠው ትዕዛዝ ይድረስና እሱንም ተገቢውን ትዕዛዝ እንሰጥበታለን በማለት ተከሳሾችን አቤቱታ አዳምጦ ትዕዛዝ ሰጥቷል።
አሁን ላይ የምስክር ቃል ለመስማት የተቀጠረው ችሎት በመታገዱ የጠቅላይ ፍርድ ቤት ውሳኔ ለመጠባበቅ ከፍተኛ ፍርድ ቤቱ ለሚያዝያ 20 ቀን 2013 ዓ.ም ተለዋጭ ቀጠሮ ሰጥቷል። ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
አድማጮች፣ ለዕለቱ ወደ መጨረሻው የመጽሔታችን ዝግጅት ነው የምናመራው። ሁለት የጀርመን የግዛት አስተዳዳሪዎች ለመራሄ መንግስት እጩነት ለመወዳደር ያሳዩት ፍላጎት የተጣማሪዎቹን ገዢ እህትማማች ፓርቲዎች ውሳኔ እንዲጠበቅ አድርጓል። ከ16 ዓመታት የመራሄተ መንግስት ቆይታ በኋላ ብርቱዋ እመቤት አንጌላ ሜርክል ለወንዶቹ አስረክበው መሰናበታቸው እርግጥ ይሆናል። ነገር ግን ከረዥም ዓመታት በኋላ ጀርመንን የሚመራው ማን ይሆን ለሚለው ለጊዜው ገና መልስ አላገኝም። እህትማማች ፓርቲዎቹ በጋራ የሚያቀርቡት እጩ ምርጫውን ለማሸነፍ ወሳኝ ሂደት እንደሚሆንም እየተነገረ ነው። በጉዳዩ ላይ የበርሊን ወኪላችን ይልማ ኃይለ ሚካኤልን አነጋግሬዋለሁ። እንደምናውቀው ሰሞኑን ክርስቲያን ዲሞክራት ህብረትና የሶሻል ዲሞክራቶቹ ፓርቲዎች ሁለት እጩዎች አርሚን ላሼትና ማርኩስ ሶደር እንግዲህ ለመጀመሪያ ጊዜ ለመራሄ መንግስት እጩነት ለመወዳደር ፍላጎት እንዳላቸው አስታውቀዋል። እንግዲህ በጀርመን የመራሄ መንግስት እጩዎች ውድድር እንደው አዲስ ነገር ይዞ የመጣ ይመስላል። እንደው ምን ማለት ይቻላል?
አዲስ ነገር ቢኖር ከ16 የወይዘሮ አንገላ ሜርክል የቻንስለርነት አስተዳደርን በለው የግዛት ዘመን በኋላ በአሁኑ ሰዓት አንድ ጠንካራ የወንድ ክንድ ያስፈልጋል የሚለውን አመለካከትና አስተሳሰብ ነው እዚህ ጀርመን ሀገር የምናየው። ከእንግዲህ 16 ዓመት ወይዘሮ አንገላ ሜርክል ስላስተዳደሩ አሁን ደግሞ ወንዶች ደግሞ ተራቸውን ይዞ ያስተዳድሩ የሚል ነው። ግን በሁለቱ እህትማማች ድርጅቶች በክርስቲያን ዲሞክራቶቹና በክርስቲያን ሶሻል ዩኒየን ወይም ህብረት መካከል ያለው ውድድር በዛሬው ዕለት ስንመለከተው ሶስተኛ ጊዜ መሆኑ ነው። የክርስቲያን ሶሻል ዩኒየን አናሳው የእህት ድርጅት የቻንስለርነት ቦታ ይገባኛል ብሎ የጠየቁት ቀደም ሲል በ70 ዓመተ ምህረት ውስጥ ሄልሙት ሽሚት እና ፍራንስ ዮሴፍ ሽትራውስ የሚባሉት ሁለቱ የተወዳደሩበት ነው። በመጨረሻው አሸናፊው ሶሻል ዲሞክራቶቹ ነበሩ። ሁለተኛው ከገርሃርድ ሽሮደር የሶሻል ዲሞክራቱና እንደዚሁ የሲኤስዩ የክርስቲያን ሶሻል ዲሞክራቶቹ ተወዳድረው እንደዚሁ ገርሃርድ ሽሮደር ያሸንፉበት ነው። አሁን ግን በሁለቱ የእህትማማች ድርጅቶች መካከል በታላቋ ድርጅትና በታናሿ እህት መካከል የሚደረገው ፉክክር ነው። ለእኔ ቦታው ይገባኛል፣ እኔ የተሻለ ውጤት አመጣለሁ ምርጫ ላይ ብወዳደር የሚሉት ነገር ነው ያመጡት። አዲስ ነገር ቢኖር እነዚህ ነገሮች ናቸው።
መልካም። እንደው ዛሬም ደግሞ አንድ የሰማነው ነገር አለ። ሁለቱ እህትማማች ፓርቲዎች የሸንጎ አባላት ስብሰባቸውን ዛሬ ያደርጋሉ የሚል መረጃም አለና እንደው በእጩዎቹ ምርጫ ላይ ስብሰባው ምን ሚና ይኖረዋል?
ይሄ ስብሰባ የተጠራው የባቫሪያው ጠቅላይ ሚኒስትር ሚኒስተር ማርኮስ ዙደር ሳይታሰብ የሳቡት ካርታ ነው። ቀደም ሲል ሲናገሩ የነበሩት ታላቅ እህት ድርጅት ክርስቲያን ዲሞክራቶቹ አንተ ይገባሃል ካሉኝ ኃላፊነቱን ተቀብዬ እወስዳለሁ፣ እነሱ ግን ደግሞ የለም ለአንተ ሳይሆን ለሊቀመንበሩ ነው የሚለውን ነገር ካነሱ ውሳኔያቸውን ተቀብዬ ከጨዋታው እለያለሁ፣ እሰናበታለሁ ብሎ ነበር። ግን በመጨረሻው ያሉት ምንድን ነው? 20ና 30 የሚሆኑ የበላይ የክርስቲያን ዲሞክራቶች ጠባቂዎች ሊቀመንበራችን እጩ ይሁን ብሎ የሚወስኑትን ነገር እኔ አልቀበልም። ስለዚህ ይህን ማድረግ የምንችለው ሸንጎ ውስጥ ያሉት ወደ 245 የሚደርሱ የሁለታችንም አባሎች የሁለታችንም ተወካዮች እነሱ ድምጽ ይስጡበት። ምክንያቱም ማን እንደሚያሸንፍና ማን እንደሚሰለፍ ካወቁ ስራቸውን ማጣት ስለማይፈልጉ የዛን ጊዜ የሚወስነው ነገር ስለሆነ እነሱን እንጠይቅ የሚል ነገር ነው። አሁን እንግዲህ እናንተ በምናደርገው ጨዋታ በሚቀጥሉት 30 ደቂቃዎች ስብሰባቸውን ይጀምራሉ። ነገር ግን ድምፅ ሳይሰጡበት ስምምነት ማን ሊሆን የሚችለውን ነገር ምናልባት ዛሬ ወደ ማምሻው ላይ ሊወስኑ ይችላሉ፣ ወይም ደግሞ የሚቀጥሉትን ቀናቶች ጊዜያቶች ወስደው ሊመካከሩበት ይችላሉ።
ይልማ፣ እንደምናውቀው ሁላችንም አርሚን ላሼት ገዢውን ፓርቲ ወክለው ከ16ቱ ግዛቶች በህዝብ ብዛት ቀዳሚ የሆነውን የኖርድ ራይን ቬስትፋሊያ ግዛት አስተዳዳሪ ሆነው የተመረጡት ባለፈው ጥር ወር ነበር። እንዲሁም ደግሞ ሶደር የባቫሪያ ግዛት አስተዳዳሪ ናቸው። እንግዲህ ሁለቱም ከግዛት አስተዳዳሪነት ነው ወደ መራሄ መንግስትነት ለመምጣት ውድድር ውስጥ የገቡት ማለት እንችላለን። እንደው ከዚህ አንጻርስ ቀደም የምናውቀው ነገር አለ። ሜርክልም በተመሳሳይ ሁኔታ ነው ወደ መራሄ መንግስትነት የመጡትና ይህ ምን ያህል ጫና ሊያሳድር ይችላል ብለህ ታስባለህ?
መቼም ብዙ ነገሮች በታሪክ እና በአንዳንድ ሁኔታዎች ላይ የሚወሰኑት የአጋጣሚና ደግሞ የእድል ነገሮችም ሲጨመሩበት ነው። እንደሚባለው አሁን ጠንካራ ክንድ ያስፈልገናል የሚሉት ሰዎች ማርኮስ ዙደር ደፋር፣ ቆራጥ፣ መናገርና ማስረዳት ስለሚችሉ እሳቸው ቢሆኑ ይመረጣሉ የሚል ነገር ነው። በሌላ በኩል የኖርድ ራይን ቬስትፋሉ ጠቅላይ ሚኒስትር ሚስተር አርሚን ላሸት እሳቸው ሁል ጊዜ በሚጻረሩት ሰዎችና እሳቸውን በሚቃወሙት ሰዎች ይሄን ሰውዬ በቀላሉ አሸንፈን የምናልፍ የምንሄድና የምንራመድ ብለው ስለሚያስቡ፣ ሰውየው ግን በብዙ አጋጣሚዎች እስካሁን ድረስ እንደተጻፈውና ታሪካቸው በየዕለቱ ይጻፋል፣ ያለውን ሁኔታ ተጠቅመው የዝቅተኛነት መንፈስ እያሳዩ ነገር ግን በመጨረሻው አሸናፊ ሆነው የሚወጡ ናቸው። ጀርመኖች በባህሪያቸው ሁለት ነገሮችን ማስቀመጥ ይቻላል። አንደኛው ደፋር ይፈልጉ እንጂ ነገር ግን ወደማይሆን ቦታ ሊወስዳቸው የሚችላቸውን ሰዎች የሚመርጡ ሳይሆን ሊያስማማቸው እንደ ድልድይ ሆኖ ሊያሸጋግራቸው የሚችል ሰው፣ ሁሉንም ሊያቅፍ የሚችል ሰው፣ ይህንን የሚፈልጉ ናቸው።
መልካም። ይልማ ኃይለሚካኤል ከበርሊን በጣም ነው የማመሰግነው። መልካም ጊዜ።
መልካም ጊዜ።
አድማጮች፣ ርዕሶቹን እነሆ።
ኢትዮጵያ፣ ሱዳንና ግብፅ በአባይ ውሃ ይገባኛል ሰበብ የገጠሙትን ውዝግብ ለማስወገድ ሩሲያ እንድትሸመግል ግብፅ ጠየቀች። የግብፅ ውጭ ጉዳይ ሚኒስትር ካይሮ ውስጥ ላስተናገዷቸው ለሩሲያ አቻቸው ኢትዮጵያን በስም ሳይጠቅሱ ወቅሰዋል። የሩሲያ ውጭ ጉዳይ ሚኒስትር ግን ሀገራቸው የአፍሪቃ ሕብረትን ጥረት እንደምትደግፍ አስታውቀዋል። የየመን ተፋላሚ ኃይላት የረመዳን ወርን ምክንያት በማድረግ ተኩስ እንዲያቆሙ በሀገሪቱ የተባበሩት መንግስታት ድርጅት ተማጸኑ። ማርቲን ግሪፍቲ እንደሚሉት 6 ዓመት ያስቆጠረው የየመን ጦርነት ትውልድን እያጠፋ ነው። የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶና የሩሲያ ወታደራዊ ውዝግብና ፍጥጫ እየተካረረ ነው። የኔቶ ባለሥልጣናት የሩሲያ ጦር ወደ ዩክሬንና ክሪሚያ ጠረፍ መጠጋቱን ተቃውመዋል። የሩሲያ በአንጻሩ የኔቶ ጦር በተለይም የአሜሪካ ጦር መርከቦች ለራሳቸው ደህንነት ሲሉ ወደ ጥቁር ባህር ጠረፍ እንዳይደርሱ አስጠንቅቀዋል። ዜናው በዝርዝርም። የአብዛኛው ዓለም የእስልምና ሃይማኖት ተከታይ ዛሬ ዓመታዊውን የረመዳን ጾም ጀምሯል። ሙስሊሞች ጎህ ከቀደደበት ላይን እስከሚይዝበት ድረስ ከምግብ፣ ከመጠጥና ከሌሎች አካላዊ እርካታን ከሚሰጡ ነገሮች ራሳቸውን የሚያቅቡበት የረመዳን ጾም በኮሮና ወረርሽኝ መሃል ሲውል ዘንድሮ ሁለተኛው መሆኑ ነው። ቀን በጾም ጸሎት፣ ማታ ከቤተሰብ ዘመድ ወዳጅ ጋር ተሰባስቦ መመገብና መጸለይ የሚዘወተርበት ስርዓት የኮሮና ወረርሽኝ ክፉኛ እያወከው ነው። ይሁንና ዘንድሮ ሕዝቡ ስለ ኮሮና ተህዋሲ ስርጭትና ጥንቃቄው የተሻለ ግንዛቤ በማሳደሩ፣ መመርመሪያ መሳሪያ እንደ ልብ በመሰራጨቱና ሙስሊሞች በሚበዙባቸው ሀገራት የመከላከያ ክትባት በመጠኑም ቢሆን በመሰጠቱ ተሰባስቦ መጾም፣ ማፍጠር፣ መጸለዩ ከአምናው ይሻላል ተብሎ ይገመታል። በየመሳጅዱ በተለይ ለማታ ሶላት ተራዊህ የሚሰበሰበው ሰው ቁጥር ቢቀንስም መሳጅዶች ጨርሶ አልተዘጉም። ከፍተኛ ቁጥር ያለው የሙስሊም ሕዝብ የሚኖርባት ኢንዶኔዥያን የመሳሰሉ ሀገራት የእስልምና ሃይማኖት አዋቂዎች ደግሞ ሙስሊሙ የኮሮና መከላከያ እንዲከተብ ክትባቱ ጾም እንደማያፈርስም እየመከሩ ነው። ለጾመኞች ረመዳን ከሪም። ግብፅ ከኢትዮጵያ ጋር የገጠመችውን የአባይ ውሃ ባለቤትነት ውዝግብ ለማስወገድ ሩሲያ ሽምግልና እንድትገባ ጠየቀች። ኢትዮጵያ የምታስገነባው የህዳሴ ግድብ ወደ ሱዳንና ግብፅ የሚፈሰውን የአባይ ውሃ መጠን ይቀንሳል የሚሉት ግብፅና ሱዳን ኢትዮጵያን ለማሳጣት የዲፕሎማሲና የመገናኛ ዘዴዎች ዘመቻ እያደረጉ ይመስላል። ባለፈው እሁድ ካይሮ የገቡት የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ከግብፅ ባለሥልጣናት ጋር የሚያደርጉት ውይይት የሶሪያ፣ የሊቢያና የእስራኤል ፍልስጤሞችን ውዝግብና ግጭትን እንዲሁም የንግድ ልውውጥን የሚመለከት ነው ተብሎ ነበረ። የግብፅ ውጭ ጉዳይ ሚኒስትር ሳሚ አልሹክሪ ትናንት ላቭሮቭን ካነጋገሩ በኋላ በሰጡት መግለጫ ግን የሩሲያን ሸምጋይነት ተማጽነው ኢትዮጵያን በስም ሳይጠቅሱ ወቅሰዋል።
الأمر أمر وجودي بالنسبة لدولتي المصب.
ይህ ለሁለቱ የታችኛው ተፋሰስ ሀገራት የህልውና ጉዳይ ነው። አንደኛው ወገን የተናጥል እርምጃዎች እየወሰደ መደራደር አንችልም። እነዚህ እርምጃዎች መፍትሄ ላይ ከመድረስ ወይም ድርድሩን ከመቀጠል ዓላማ ጋር አይጣጣሙም። ምክንያቱም እርምጃው ድርድሩን ይጫኗል፣ እንዲቀጥል የሚረዳ ትርጓሜም አይሰጠውም። ሩሲያ ባላት የጋራ ወዳጅነት መፍትሄ ላይ መድረስ አስፈላጊ መሆኑን ለሁሉም ወገኖች ማስረገጥ ትችላለች ብዬ አምናለሁ።
هذا الأمر وضرورة التوصل إلى حل.
የሩሲያ ውጭ ጉዳይ ሚኒስትር ለግብፅ አቻቸው በሰጡት አጸፋ ግብፅ፣ ሱዳንና ኢትዮጵያ በሚያደርጉት ድርድር ላይ ሩሲያ አለመጋበዟን አስታውሰዋል። ይሁንና ውዝግቡን ለማስወገድ የአፍሪቃ ህብረት የሚያደርገውን ጥረት ሞስኮ መደገፏን ላቭሮቭ ገልጠዋል። የሩሲያው ትልቅ ዲፕሎማት ፕሬዚደንት አልሲሲን ጨምሮ ከተለያዩ የግብፅ ባለስልጣናት ጋር ባደረጉት ውይይት ካነሷቸው ነጥቦች አንዱ የሩሲያ ኩባንያዎች ግብፅ ውስጥ የሚገነቧቸውን ግዙፍ የኃይል ማመንጫ ተቋማትን የሚመለከት ነው።
የመን ውስጥ በተፋላሚ ኃይላት መካከል ተቃርጠው የነበሩ 160 ኢትዮጵያውያን ስደተኞች ዛሬ ወደ ሀገራቸው ተመለሱ። በርካታ ኢትዮጵያውያን በነዳጅ ዘይት ወደ በለጸጉ የአረብ ሀገራት ለመግባት ገሚሶቹ ባህር ሲያቋርጡ፣ የተቀሩት ደግሞ የመን ውስጥ ይሞታሉ። የተባበሩት መንግስታት የፍልሰተኞች ጉዳይ ድርጅት አይኦኤም እንዳስታወቀው 160 ኢትዮጵያውያን ወደ ሀገራቸው የተመለሱት አደንና አካባቢው ካሉ ባለስልጣናት ጋር በተደረገ ስምምነት መሰረት ነው። ድርጅቱ አክሎ እንዳለው አሁንም 32,000 ኢትዮጵያውያን ስደተኞች በጦርነት በምትወድመው ሀገር ውስጥ ይኖራሉ። ትናንት የአደን ባህረ ሰላጤን ለማቋረጥ የሞከሩ 42 ስደተኞች ባህር ውስጥ ሰምጠው ሞተዋል። ይህ ዶቼ ቬለ ነው። የየመን ተፋላሚ ኃይላት ዛሬ በተጀመረው የረመዳን ወር ተኩስ እንዲያቆሙ በየመን የተባበሩት መንግስታት ድርጅት ልዩ መልክተኛ ማርቲን ግሪፍቲ ጠየቁ። ግሪፍቲ የረመዳን ጾም መጀመርን ምክንያት በማድረግ ባስተላለፉት መልእክት የመኖች ቅዱሱን ወር በሰላም እንዲያሳልፉ ተፋላሚ ኃይላት የጠመንጃቸውን ድምፅ ማቆም አለባቸው ብለዋል። ግሪፍቲ ትናንት ስለ የመን ጦርነት ለመከረው ዓለም አቀፍ ጉባኤ እንደተናገሩት ደግሞ 6 ዓመት የደፈነው የየመን ጦርነት አንድ ትውልድን እያጠፋ ነው። ጦርነቱ ተጨማሪ ጥፋትና ውድመት እንዳያስከትል ተፋላሚ ኃይላትም ሰላም ለማውረድ የተገኘውን አጋጣሚ ሁሉ እንዲጠቀሙ ብሪታንያዊ ዲፕሎማት ተማጽነዋል።
እንደማምነው ይህ የውሳኔ ወቅት ነው። ይህ በኃላፊነት የተሞላ አመራር የሚታይበት ወቅት ነው። እናም ተፋላሚ ወገኖች አሁን የተፈጠረውን አጋጣሚ ተጠቅመው በቀና ልቡናና ያለምንም ቅድመ ሁኔታ እንዲደራደሩ በድጋሚ ጠይቃለሁ።
ሳውዲ አረቢያ የምትመራቸው የአረብ ሀገራት የየመንን አማጺ ቡድን ሁቲዎችን ለማጥፋት በሚል ሰበብ የመንን ከወረሩ ባለፈው መጋቢት ስድስተኛ ዓመታቸውን ደፈኑ። 6 ዓመት ባስቆጠረው ጦርነት በመቶ ሺህ የሚገመት ሰላማዊ ሕዝብ አልቋል። 22 ሚሊዮን ሕዝብ ደግሞ ተርቧል ወይም ታሟል። ልጆችና ሕፃናት ትምህርትም ሕክምናም አያገኙም። የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶና የሩሲያ ወታደራዊ ፉክክርና ፍጥጫ እየተካረረ ነው። ሩሲያ በርካታ ወታደሮቿን ወደ ዩክሬንና ወደ ቀድሞዋ የዩክሬን ግዛት ክሪሚያ አስጠግታለች የሚለው ኔቶ ሰሞኑን ሩሲያ ድንበር አጠገብ የጦር ልምምድ ለማድረግ እየተዘጋጀ ነው። የሩሲያ መከላከያ ሚኒስትር ሰርጌይ ሾጉ እንዳሉት ኔቶ 40 ሺህ ወታደሮችና 15 ሺህ የጦር ባለሙያዎችን ሩሲያ ድንበር አጠገብ ለማስፈር አቅዷል። የኔቶ ጦር ሩሲያ ድንበር አጠገብ የጦር ልምምድ ለማድረግ ማቀዱንም ተናግረዋል። ሩሲያ አጸፋ እርምጃ እንደምትወስድ እየዛተች ነው። በተለይ የዩናይትድ ስቴትስ የጦር መርከቦች ከክሪሚያ አካባቢ እንዲርቁ ሩሲያ ለራሳችሁ ደህንነት ስትሉ በማለት አስጠንቅቃለች። የሞስኮ ባለሥልጣናት እንደሚሉት የኔቶ ጦር ጥቁር ባህር አጠገብ መስፈሩ የሩሲያን ትዕግስት ለመፈታተን ያለመ ጠብ ጫሪነት ከመሆን ሌላ ሌላ ሊባል አይችልም። ጆንሰንና ጆንሰን J&J የተባለው የዩናይትድ ስቴትስ ኩባንያ ለአውሮጳ ሊያከፋፍለው ያቀደውን የኮሮና መከላከያ ክትባት ማምረቱን አቆመ። ኩባንያው ምርቱን ያቋረጠው ዩናይትድ ስቴትስ ውስጥ ክትባቱ የተሰጣቸው ስድስት ሴቶች የደም መርጋት ተጓዳኝ ህመም ስላጋጠማቸው ነው። የዩናይትድ ስቴትስ የጤና ባለሥልጣናት እንዳሉት የታመሙት ስድስቱም ዕድሜያቸው ከ18 እስከ 48 የዕድሜ ክልል የሚገኝ ሴቶች ናቸው። አንዷ ሞታለች። ባለሙያዎች እንደሚሉት ተጓዳኙ በሽታ አስትራዜኒካ የተባለው ኩባንያ የሚያመርተው ክትባት እዚህ አውሮፓ ውስጥ ካደረሰው በሽታ ጋር ተመሳሳይ ነው። ጆንሰንና ጆንሰን የሚያመርተውን ክትባት ዩናይትድ ስቴትስ ውስጥ 6.8 ሚሊዮን ሕዝብ ተከትቦታል። ዩናይትድ ስቴትስ ከዛሬ ጀምሮ ክትባቱ እንዳይሰጥ አግዳለች። ኩባንያው የተጓዳኙን በሽታ ምንነት እስኪመረምር ድረስ ምርቱን ወደ አውሮፓ እንደማይልክ አስታውቋልም። ይህ ዶቼ ቬለ ነው።
ግብርና ሚኒስቴር የእጽዋት ጥበቃ ዳይሬክቶሬት ዳይሬክተር። ጤና ይስጥልኝ የዝግጅታችን ተከታታዮች፣ እንደምንሰነበታችሁ። ከየካቲት እስከ ግንቦት መጨረሻ ያለው የበልግ ወቅት ተብሎ ይታወቃል። በዚህ ጊዜ ዝናብ የሚጠበቅ ቢሆንም ዘንድሮ ግን የታየው ደረቅ የአየር ጠባይ በመሆኑ ምስራቅ አፍሪቃን አስጨንቆ የሰነበተው የአንበጣ መንጋ ወረራ መቆሙን መረጃዎች ያሳያሉ። የአየር ጠባዩን ይዞታና በአንበጣ ላይ ያሳደረውን ተጽዕኖ ለመቃኘት ለጥቂት ደቂቃዎች አብራችሁን ቆዩ። በኬንያው ሪፍት ቫሊ ክፍለ ሀገር ቀደም ብሎ የአንበጣ መንጋ መከማቸቱን ያመለከተው የዓለም የምግብና የእርሻ ድርጅት ፋኦ ካለፉት ዓመታት በተለየ ዘንድሮ ባለው ደረቅ የአየር ጠባይ ምክንያት አንበጣ አስጊ እንዳልሆነ ከሰሞኑ ገልጿል። ፋኦ በኬንያ ብቻ ሳይሆን በጎረቤት ኢትዮጵያም ያለው ተመሳሳይ ደረቅ የአየር ሁኔታ በአካባቢው ተበራክቶ የከረመው አንበጣ እንዳይራባ እንቅፋት እንደሆነበትም አመልክቷል። አንበጣ እርጥበትና ልምላሜ እንደሚስበው የሚናገሩት በግብርና ሚኒስቴር የእጽዋት ጥበቃ ዳይሬክቶሬት ዳይሬክተር አቶ በላይነህ ንጉሴ በአሁኑ ወቅት ኢትዮጵያ ውስጥ ያለው ደረቅ የአየር ጠባይ ባለፈው የታየውን አይነት የአንበጣ ወረራ የሚደግም አይደለም ይላሉ።
አሁን ያለው ሁኔታ ያለፈውን የአንበጣ ወረርሽኝ አይደግመውም። ምክንያቱም የድርቁ ሁኔታ ትንሽ ረዘም ማለቱ የሚኖረውን የአንበጣ ወረርሽኝ ስፋት በእጅጉ ይቀንሳል። የሚቀንሰው ምንድን ነው? ዝናብ አለመኖሩ አንበጣው ራሱ ወደ አደገ ደረጃ ተለውጦ እንቁላል ለመውለድ ሁኔታው ስለማይፈቅድለት immatured ሆኖ ነው የሚቆየው እና ይሄ ደግሞ generation ኑን በጣም ያወርደዋል። አንበጣው ወረርሽኙ አይኖርም ነው። ሁለተኛው ደግሞ የዝናቡ አለመኖር የሳሩንም ይሁን የእጽዋቱን አረንጓዴ የመሆን ሁኔታ ስለሚቀንስ ለአንበጣው መኖነት ዝግጁ ባለመሆኑ በቂ ምግብ ስለማያገኝ የመራባቱ ሁኔታ በጣም ይቀንሰዋል። ሌላው ደግሞ የአፈሩ እርጥበት እንግዲህ በሚፈለገው ደረጃ ላይ ካልደረሰ አንበጣው መሬቱን ሰርስሮ ገብቶ እንቁላል የመጣል ሁኔታ አይኖርም።
አቶ በላይነህ ይህ የአየር ጠባይ በኢትዮጵያ አጎራባች ሀገራትም ተመሳሳይ በመሆኑ ከሌላ አካባቢ የሚመጣ የአንበጣ መንጋ እንዳይኖርም ምክንያት እንደሆነም አጽንኦት ሰጥተዋል። እንግዲህ እንደሚያስታውሱት ባለፈው በጣም ከባድ ነበረ አንበጣው ያደረሰው አደጋና የነበረው የስርጭት ሁኔታ በብዙ ቦታዎች ላይ ነበር።
ይሰማኛል።
አሁን እነዛ አካባቢዎች ላይ ያለው ሁኔታ ምን ይመስላል?
አዎ እንግዲህ ባለፈው ያው በተለያዩ አካባቢዎች ላይ አንበጣው ነበረ። ዘንድሮ ግን ቅድም እንዳልኩት አንደኛ እጅግ ቀጣይነት በነበረው ቁጥጥር ሲደረግ ነበር የነበረው የአንበጣውን ብዛት ቀንሶታል። ሁለተኛ ቅድም እንዳልኩት ድርቁ በመኖሩ ከአምናው ጋር ሲወዳደር በዚህ ጊዜ ከፍተኛ የሆነ ዝናብ አለ። እንደገና ደግሞ ከአጎራባች ሀገሮች ላይ እንደዚሁ የዝናቡ መጠን ከፍተኛ በመሆኑ የአንበጣው የመራባት ወይም frequency ው በጣም ጨምሮ ነበር ያን ያለው። አሁን ዝናብ ባለመኖሩ ምክንያት የመራባቱ ድግግሞሽ የለም። ምክንያቱም ዝናብ መኖር አለበት አንበጣው ራሱ matured ለመሆኑ። Matured ሆነ ማለት እንቁላል ለመጣል የደረሱ አንበጣዎች ወይም ያደገ አንበጣ ማለት ነው። ሳያድግ ነው እስካሁን የቆየው ማለት እንቁላል ለመጣል አይደርስም ዝናብ በደንብ ካላገኘ። ይሄ ደግሞ የድግግሞሽን መጠን በጣም ስለቀነሰው እንደገና ደግሞ በጣም በስፋት ነበር የሚባዛው እንደዛ ቢሆን ዝናብ ቢኖር ኖሮ። ባለፈው ዓመት continuous የሆነ ዝናብ ነበረ በየትኛውም ቦታ። Continuous የሆነው ዝናብ የርቢውን መጠን ጨምሮታል፣ ድግግሞሽን እንደዛ ጨምሮታል። ስለዚህ በጣም ከፍተኛ አድርጎታል። ሁለተኛው ባለፈው ዓመት የነበረው የቁጥጥር አቅማችን እጅግ የወረደ ነበር። አሁን ከ12 እና ከምናምን በላይ አውሮፕላኖች ናቸው operate የሚያደርጉት። በተገኘበት ቦታ ላይ አንበጣው ቁጥጥሩ ይሰራል። ይሄ በመሆኑ እየሰፋ የሚሄድበትን አጋጣሚ አያገኝም ማለት ነው። እኚህ condition ኖች በመኖራቸው የሚቀጥለውን የአንበጣ ዝናብ እንኳን አሁን ቢኖር እንቁላል ወልዶ ተፈልፍሎ እንደገና ደግሞ ሰብል ሊያጠፋ የሚችልበት ጊዜ ረዘም ያለ ነው። እንዲያው በቀላሉ ከሰኔ በፊት ምንም አይነት የአንበጣ አድጎ ተፈልፍሎ ሰብል ላይ የሚያደርስ ጉዳት የለም። ይህ ጊዜ ደግሞ ለእኛ በቂ አውሮፕላን ዝግጅትም የመኪኖችም የምንም ስላለን የመቆጣጠሩን ሂደት ጊዜ ስለሚሰጠን በያለበት ቦታ የመቆጣጠር ነገር ይኖራል። ይሄ ሲባል ግን አንበጣ አይኖርም አይደለም።
እሳቸው እንዳሉት የዘንድሮ የበልግ ወቅት ደረቅ እንደሆነ ነው ከብሔራዊ ሜትሮሎጂ ያገኘነው መረጃ ያመለከተው። የበልግ ወቅት የሚባለው ከየካቲት እስከ ግንቦት መጨረሻ መሆኑን ያመለከቱት በብሔራዊ ሜትሮሎጂ የትንበያና ቅድመ ማስጠንቀቂያ ዳይሬክተር የሆኑት ወይዘሮ ጫሊ ደበላ ላኒኛ የተባለው የአየር ንብረት ክስተት የዝናብ እጥረት እንዲፈጠር ማድረጉን ይናገራሉ።
በዘንድሮ የበልግ ወቅት በላኒና ክስተት ስር ነበር የቆየው። ምክንያቱም ከነሐሴ ጀምሮ የምስራቅና የመካከለኛ የፓሲፊክ ውቅያኖስ የላይኛ የውሃ አካል የሙቀት መጠን ከመደበኛው በታች የሆነበት ያ መካከለኛ የሆነ ጥንካሬ የነበረው። በዚህ ክስተት ስር ነው የቆየው። እንግዲህ የበልግ ወቅት ያለፉት ዓመታትን በምንመለከትበት ጊዜ የላኒና ክስተት በሚኖርበት ጊዜ የዝናብ መዳከም እንዲኖር ከሚያስከትሉት አንዱ ነው የነበረው። ስለዚህ ከዚህ ጋር በተያያዘ እንግዲህ በዘንድሮ ዓመት የነበረውን የዝናብ ሁኔታ በአገባብም እንዲሁም በዝናብ መጠንና ስርጭትም በጣም የተዳከመ ሆኖ ነው እንግዲህ observe የተደረጉት።
በዚህ የበልግ ወቅት ጠቀም ያለ ዝናብ ያገኙ የነበሩ አካባቢዎች ነበሩ።
በዚህ ወቅት በአብዛኛው እንግዲህ ዋነኛ የዝናብ ወቅታቸው የምንላቸው ደቡብ ኦሮሚያና አጎራባች የሆነው ደቡብ ብሔር ብሔረሰቦች እና ሕዝቦች ክልል እንዲሁም ደቡብ ሶማሌ ቆላማ አካባቢዎች በዓመት ውስጥ ከፍተኛ የዝናብ መጠን የሚያገኙት በዚህ በበልግ ወቅት ነው። በተጨማሪ ደግሞ ሰሜን ምስራቅ፣ መካከለኛ የተወሰኑትና ምስራቅ የሀገሪቱ ክፍሎች ደግሞ ሁለተኛ የዝናብ ወቅታቸው ነው ይሄ የበልግ ወቅት።
ለወትሮ በበልግ ወቅት ዝናብ ያገኙ የነበሩት አካባቢዎች ዘንድሮ ደረቅ የአየር ጠባይ ቢሰነብትባቸውም ከሰሞኑ ግን ዝናብ ማግኘት የጀመሩ መኖራቸውን ነው ባለሙያው ያመለከቱት።
ከፍተኛ የሆነ ዝናብ የምናገኝበት ወር ቢኖር ከአራቱም ወር በሚያዝያ ወር ነው። ማለት በኤፕሪል ነው የምንለው፣ ያው እንደ አውሮፓ አቆጣጠር ነው የምንሰራው እና በኤፕሪል ወር ከፍተኛ የሆነ ዝናብ የምናገኝበት ነው። May ላይ የዝናቡ ሁኔታ ከሰሜን ምስራቅ፣ ከምስራቅም እንዲሁም ከደቡብ ምስራቅም ቀስ በቀስ እየተዳከመ ወደ ምዕራብ የሀገሪቱ ክፍሎች ላይ የሚሄድበት ነው በመደበኛ ሁኔታ። እና አሁን ያለው ሁኔታ እንግዲህ ከዚህ ሳምንት ጀምሮ የመሻሻል ሁኔታ ሊኖር እንደሚችል ነው የትንበያ መረጃዎቻችን የሚያሳዩት።
ባለፉት ሳምንታት በተለያዩ አካባቢዎች የደን ቃጠሎ ማጋጠሙ ሲነገር ሰንብቷል። የብሔራዊ ሜትሮሎጂ የትንበያና ቅድመ ማስጠንቀቂያ ዳይሬክተሯ እንደሚሉት ለክስተቱ የአየሩ ጠባይም አስተዋጽኦ ይኖረዋል።
እንግዲህ አሁን ባለፈው የነበረ ወቅትን በጋ በመባል የሚታወቅ ወቅት ነው። በጋ የምንለው እንግዲህ ደረቃማ የአየር ሁኔታ የሚኖርበት ነው በአብዛኛው የሀገሪቱ ክፍሎች ላይ። በተጨማሪ የዘንድሮ በልግ ወቅትን በአብዛኛው ደረቅ ሁኔታ ነው የነበረው፣ እንዲሁም ነፋሻማ ሁኔታ ያለበት ሁኔታ ነው ያለው። ስለዚህ ከእሳት አያያዝ ጋር በጥንቃቄ ካልተደረገ በሲጋራ ቁራጭ መጣል እንዲሁም ደግሞ ልጆችም ወይ አዋቂም ሳያስቡትም የተለየ ሁኔታ ማሳ ላይ ያለውን ለማቃጠል የተለያዩ ሁኔታዎችን በሚያደርጉበት ጊዜ አመልጧቸው እንዲሄድ ሁኔታውን ያመቻቻል። ምክንያቱም አፈሩም ደረቅ ነው። በየአካባቢው ያሉትን ደረቁ እጽዋቶች፣ ሳር ምናምን ትንሽንም እሳት በንፋስ ኃይልም እንዲባባስ የሚያደርግበት ሁኔታ እንዳለ ነው ከአየር ሁኔታና ጠባይ ጋር አዛምደን ስንመለከተው ማለት ነው።
የበልግ ዝናብ አለመኖሩ በአንድ ወገን ላለፉት 2 ተከታታይ ዓመታት አርሶ አደሩን ሲያስጨንቅ የነበረው አንበጣ እንዳይፈለፈል ማድረጉ በበጎ ጎን ቢወሰድም ድርቀቱን ተከትሎ የተከሰተው የእሳት ቃጠሎ አለ የሚባል የደን አካባቢ ላይ ጉዳት ማድረሱ ታይቷል። ዝናብ አለመኖሩ የአንበጣው መፈልፈል ላይ ጫና ቢያደርግም አንበጣ የለም ማለት ግን አይደለም ነው የሚሉት የእጽዋት ጥበቃ ዳይሬክቶሬት ዳይሬክተሩ አቶ በላይነህ ንጉሴ።
ካለፈው ዓመት ጋር ሲወዳደር በእጅጉ ይቀንሳል። እዚህም እዛም ግን የሚፈለፈሉ አንበጣዎች ይኖራሉ። ያንን እንግዲህ ዝናቡ ምቹ ከሆነ እነኛን እየተከታተሉ የመቆጣጠሩ ሂደት እናደርጋለን። የተጠናከረ አሰሳ መደረግ አሁን አለበት። እንግዲህ እያደረግን ነው። አሁን አውሮፕላኖቻችን ምንም እንኳን አሁን ዝናብ ባይኖርም አረንጓዴ የሚሆኑ ተክሎች አካባቢዎች ሁሉ አሰሳው ሰፊ እየተካሄደ ስለሆነ የተፈለፈሉ አንበጣዎች ከተገኙ ወዲያውኑ ቁጥጥር ይካሄዳል። ይሄ እድል ግን ባለፈው ዓመት አልነበረም። ምክንያቱም የአውሮፕላን ዝግጅቶቻችን፣ መኪኖቻችን ብዙ ነገር ነበር የሚያጥረን እና ይህ ልምዱ ራሱ አሁን ያለን ልምድና ባለፈው የነበረ ልምድ አይደለም። ሁኔታዎች እንግዲህ ቀጣዩን የአንበጣ ወረርሽኝ ዝቅተኛ ያደርገዋል የሚል እምነት ነው ያለው።
ባለፉት ጊዜያት የአንበጣ መንጋ ከፍተኛ ወረራ ፈጽሞ ጉዳት ማድረሱ ይታወቃልና በቀጣይ ለመከላከል የሚያስችል በቂ ዝግጅት መደረጉንም አጽንኦት ሰጥተዋል። የዓለም የምግብና የእርሻ ድርጅት ምንም እንኳን በአሁኑ ወቅት በምስራቅ አፍሪቃ ዝናብ አለመኖሩ አንበጣ እንዳይስፋፋ ረድቷል ቢልም ክረምቱ ሲቃረብ ይዞታው ሊቀየር እንደሚችል ከወዲሁ አስጠንቅቋል። በነገራችን ላይ በቅርቡ የዓለም የምግብና የእርሻ ድርጅት እንዲሁም የዓለም የምግብ መርሃ ግብር በጋራ ባወጡት ዘገባ ባለፉት ወራት የአንበጣ መንጋ ግጭትና የኮቪድ-19 ወረርሽኝ ባስከተሉት ተጽዕኖ ከ20 በሚበልጡ ሀገራት ውስጥ በቀጣይ አሳሳቢ የረሃብ አደጋ ማንዣበቡን ጠቁመዋል። ችግሩ ያሰጋቸዋል ከተባሉት አብዛኞቹ የአፍሪካ ሀገራት ሲሆኑ ኢትዮጵያም ተጠቅሳለች።
አድማጮች፣ ለሰጡን ማብራሪያ ባለሙያዎቹን በማመስገን ለዕለቱ ያልነውም በዚሁ እናብቃ። ሸዋዬ ለገሰ ነኝ። ሰላም ሁኑ።
ሸዋዬ ለገሰን ለዝግጅቱ አመሰግናለሁ።